አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ ደግሞ እንግዲህ ቅጠል እስኪ እየለቀምኩ ነው። ኢንሻአላህ ትንሽ ድምጼ አይሰማም። ያው ዛሬ የሆነ ከተማ ልሄድ ነው እና የከተማ ሰው ብዙ ጊዜ ቅጠል ይፈልጋል። እንግዲህ አምጪልን ብለውኝ ነው እግር መንገዴን ስሄድ ብዬ በቃ በመኪና አስፋልት ዳር ስለሆነ ጣል አደርግላችኋለሁ። እንግዲህ እንትን ከዚህ ይጀምራል። እስኪ ኢንሻአላህ እና ውድ ቤተሰብ እንዴት ናችሁ? ሰላም ነው ከኔ ጋር አልሐምዱሊላህ ረብል ዓለሚን። እንግዲህ ዛሬ ደግሞ ይሄንን ቅጠል ኢንሻአላህ ይዤ ከተማ ማለት ነው የሆነ ሰው አምጪልኝ ብሎኝ ነው ይዤ ልሄድ ነው። እና እንግዲህ ኸይር ስራ ከትንሽ ይጀምራል። ያው በእግር መንገዴ ስለሆነ አስፋልቱ ዳር ስለሆነ ጣል አድርጌው ምናምን አልፋለሁ ብዬ ነው። እና የሆነ ቀን ለሰላምታ የሆነ ቤት እገባለሁ እና ስገባ በጣም ከሰል ሲያያይዙ በጣም ተቸግረዋል። እና እንግዲህ ሳስበው ማለት ነው ትንሽ እንትን አለኝና ነይና ውሰጂ ቅጠል ሞልቷል ደግሞ ለዚህ እንደውም ኩበት ማለት ነው ለከብቶች እንደዚህ ነገር ለምጣድ ደግሞ ፍግ አንዳንዴ ከተማ ላይ በቃ ከሰል ሲያያይዙ ወይ ካርቶን ምናምን ነው። አንዳንዴ ደግሞ ፌስታል እንደዛ ከሌለ ከባድ ነው። እና የሆነ ቀን እንትን ስትላየዋትና ነይ ውሰጂ ምናምን አልኳት እና አንድ ቀን ልምጣ እንዴ ምናምን አለችኝ። ኧረ ነይ ተሎ ምናምን ስላት ትንሽ ደግሞ ባጃጅ ስለሌለ መኪና ደግሞ ብዙም የለም እና እኔ ግን ያው መኪና ጠብቄ ስለሆነ ያው አዘጋጀዋለሁ ዛሬ ነገ ይዤው እሄዳለሁ ማለት ነው። ወይ ደግሞ የሚሄድ ሰው ምናምን ይዞት ይሄዳል። ቀላል ነው በነገራችን ላይ። እና ምን እላችሁ ፈልጌ ነው ኸይር ስራ ከዚህ ይጀምራል እላችሁ ነው ሾዶችዬ፣ ኸይር ስራ ከዚህ ይጀምራልና ኢንሻአላህ ይሄንን ሞልቼ ወስደዋለሁ። ኢንሻአላህ እንግዲህ ምን እንደምላችሁ አላውቅም። ያው እግር መንገዴ ነው እንጂ እንደዚህ ስራ የሙያ ብዬ ምናምን አይደለም። እና በዚህ ራሱ ጥሩ ነገር እንትን ትላላችሁ። ሰው ልጅ በትንሽ ነው የሚደሰተው፣ በትንሽ ነው የሚከፋው። እንደኔ ከሆነ ነው። እኔ ትንሽ ነገር ያስደስተኛል፣ ትንሽ ነገር ያስከፋኛል። እና አሁን ይሄንን 3-4 ወር ይዙታል። ለምን ይችን ታክል ነው ከሰል የሚያያይዙ፣ ይሄ ራሱ ብዙ ነው እና ለዛ ነው ውዶችዬ። ባረከላሁ ፊኩም። ያው እንግዲህ እስኪ ልክተተው ጨርሼ ማለት ነው። ቤተሰብ እንግዲህ እንደምታዩት ሞልቼዋለሁ። ኢንሻአላህ ይሄን ማለት ነው እንግዲህ ጨራርሻለሁ። በደንብ በደንብ እንትን እለዋለሁ እና ብዙ ጊዜ ይሄ መኪናዎች ማለት ነው እህል ነው የሚመስላቸውና ሳንቲም ይጠይቃሉ። እኔ ግን አልከፍልም። ለምን ቅጠል እንደሆነ አሳውቃቸዋለሁ። በደንብ አድርጌ እቸገችገውና እንደዚህ ድረስ ነው የማደርገው ማለት ነው። እና ኢንሻአላህ እንግዲህ ምን እላችሁ ፈልጌ ነው ለሰው ልጆች የምትውሉት ውለታ አለ፣ የሚከፍላችሁ ግን አላህ ነው። ለሰው ብላችሁ ሳይሆን ወይም ለነዛ ሰዎች ብላችሁ ሳይሆን የሆነ ነገር ሲቸገሩ ስታዩ በጣም ተራ ነገር። በነገራችን ላይ ይሄ እንደምታዩት ባህር ዛፍ ነው። እዚህ ውስጥ ማንም አይለቅመውም እና በቃ የሆነ እንትን ነው የሚል አንዳንዴ የሆነ አንዳንድ ሰው አሁን ሲቸግረው ቀስ ብሎ ገብቶ እዚህ ማለት ነው ይለቅማሉ፣ እንጨቱን ይሰብራሉ። ቤተሰብ በተለይ ከሌሉ እናቴም አባቴም ከሌሉ በጣም ነው የሚያጠፉና ስናገኛቸው እንቆጣና እናስወጣቸዋለን። እንዲያውም ይሄ የምታዩት ማገሩን እየቆራረጡ ይወስዱታልና ያው ግን አልሐምዱሊላህ ሰው ስላለበት ብዙ የሚረብሽ የለም። እንደገና ደግሞ ዙሪያውን ስለታጠረም ግን ቅጠሉን መጠው አንዳንዴ የሆነ የቸገራቸው ሰው ቶሎ ገብተው ምናምን ግብስብስ አድርገው ይወስዱታልና አንዳንዴ ደግሞ ይሸጣል። በነገራችን ላይ እኛ ግን አንሸጠውም። ለምን ምናልባት አንዳንዴ ከፈለግን ለእንጀራ ምናምን እንጠቀመዋለን ከፍግ ጋር ምናምን ብቻ አልሐምዱሊላህ ረብል ዓለሚን። እና ያው እንግዲህ እንደምታዩት ይሄንን ጭኜ ልሄድ ነው። ትናንትና አንድ ቪዲዮ ሰርቼ ነበረ ቤተሰቦችሽን ከሽርክ አውጫቸው ምናምን የሚል ነገር እና ምን እላችሁ ፈልጌ ነው። አልሐምዱሊላህ ያው የሰጠሁት ሀሳብ አለ ማለቴ እንግዲህ ለቤተሰብ ያላችሁን ዋጋ፣ ቤተሰብ እንዴት ናቸው፣ ከነሱ ጋር እንኳ አብሮ መኖር፣ ባህሪያቸውን እንኳ ራሱ መረዳት፣ ማንነታቸውን መረዳት፣ ስነ ልቦናቸውን መረዳት። ስነ ልቦናቸውን ካልተረዳችሁም እንኳን አይደለም ከሽርክ ከቢዳ ራሱ አታወጧቸውም። አንዳንዴ ደግሞ የማትችሉትን ነገር አትፍጨረጨሩም ወይም ደግሞ ሱሪ ባንገት አታረጉም፣ ሪምቧም አትሉም እና ቀስ ብሎ ነው ማንኛውም ነገር ሂዳያ የሚያገኘው። እና አንዳንዴ ደግሞ አንዳንድ ሰዎች ሰውን ባለባበስ፣ በአመጋገብ፣ ባኗኗር የምንገምት ሰው አለን። እንደዛ አይደለም፣ ወላሂ ምሬ ነው የምላችሁ። የሰው ልጅ የራሱ የሆነ እንትን አለው እና ባረከላሁ ፊኩም። ቪዲዮን like share አድርጉት። በነገራችን ላይ ብዙ እህቶች አላችሁ፣ ጥሩዎችን አይደለም እንትን ያልኩኝ፣ የሆነ አንዳንድ እህቶች ይሆናል አይደል፣ አንዳንድ ስድብ ያለሁ ትችታ ያለሁ እና ብዙም ቦታ አልሰጠውም። ያው የቀና ብዙ ያወራል ይባላል። አንዳንድ ሰው ደግሞ አስቦላችሁና ወዷችሁ ምክር ይሰጣችኋል። እነዛ ሰዎች ቁጥሬን ስለሚያውቁ ብዙ ጊዜ በውስጡ መስመር ነው እንደው የሚገቡልኝና አንዳንድ እንኳ ያልተስተካከለ ቪዲዮ ካለ በ comment፣ አንዳንዴ ደግሞ ሰው ሳወራ ቢስሚላ ብዬ ጀምራለሁ። አንዳንዴ ይሄ ነገር አይፈቀድም ቢድአ ነው ያላችሁ አላችሁ። እንዲሁም ደግሞ ባረከላሁ ፊኩም ስል ይሄ ነገር ለምን ምናምን ብቻ የሆነ ጽሁፉ ላይ በጣም ትችት ያለው ስድብ ያለው ከሆነ ይሄ የጥላቻ ነው። እና ደግሞ አንዳንዴ ይሄ ስብሃናላህ የማይታሰብ ምቀኝነት ማለት ነው። ሂስድ በጣም ከባድ ነው። አላህ ይጠብቀን። አንዳንድ ሰው ሳያውቀው ሂስደኛ ይሆናል ባለማወቅ እንኳን አውቆ ማለት ነው። እና በዛ ነው ኢንሻአላህ። ባረከላሁ ፊኩም። ቪዲዮ like share አድርጉት። ሁልጊዜም ኢንሻአላህ በአዳዲስ ነገሮች እመጣለሁ። ኢንሻአላህ አላህ ይጠብቃችሁ። ሀገራችንን ግን ሰላም ያርግልን። ሁላችሁም ዱአ አድርጉ እና ኢንሻአላህ በምሄድበት ነገር ሁሉ አላህ እንዲረዳኝ አላህ እንዲያግዘኝ ዱአ አድርጉልኝ። ብዙ ሰዎች ደግሞ ስኬትን እኮ በደንብ እናውቃታለን ምናምን ያላችሁ አላችሁ። አዎ አልሐምዱሊላህ እኔ ውጭ ሀገርም ሁኜ እንደዚህ ነኝ፣ እዚህም ሁኜ እንደዚህ ነኝ። ለምን መሰላችሁ? ማለት style ን ቀያይሮ ነገሮችን እንትን ብሎ መስራት እኮ በጣም ቀላል ነው፣ ወላሂ ነው የምላችሁ። ግን አንዳንዴ ማንነታችሁን ይዛችሁ ስትኖሩ ደስተኛ ትሆናላችሁ። የሆነ ቀን በቃ የሆነ ማንነታችሁ ራሱ የትናንትና ማንነታችሁን ታስታወሳችሁ ዛሬ ላይ ሰላም ናችሁ፣ ደስተኛ ናችሁ፣ መረጋጋት ይኖራል። አላህ ሱብሃነሁ ወተዓላም ይረዳችኋል። የሰው ልጅ ሲፈጠር ራቁቱን ነው፣ ከዛም በኋላ ነው ልብስ የሚለብሰው ማለት ነው። እኛ ደግሞ ስንኖር ዱንያ ብዙ ፊትናዎች አሉብን። አልሐምዱሊላህ የሰው ልጅ የሚገርመው በጣም ይፈተናል። ይገርመኛል። እኔ ወላሂ ምሬ ነው የምላችሁ። ስደትም እኮ ፈተና ነው፣ እዚህ ሀገርም ፈተና ነው። ሁለቱም ፈተና ነው። ግን የታገሰ ሰው ሊወጣው ይችላል። ሀብትም ፈተና ነው፣ ድህነትም ፈተና ነው። አይደለም እናት አባት ያለውም ሰው ፈተና ነው፣ እናት አባት የሌለውም ሰው ፈተና ነው። ብቻ የሆነ ፈተናው ብዙ ጊዜ ይለያያል እና እኔ ደግሞ አልሐምዱሊላህ ከእናት ከአባቴ ጋር መሆኔ እናትና አባቴን ራሱ በማግኘት እኔ ደስተኛ ነኝ። አልሐምዱሊላህ ምንም እነሱን ባላስደስታቸውም ለእነሱ በጣም እንደሚፈልጉት ባልሆንም ግን አንዳንዴ ወላሂ እውነቴን ነው እነሱ ሲኖሩ የሆነ ነገር አለ፣ ደስ የሚላችሁ ነገር አለ፣ የሚያስከፋችሁ ነገርም አለ። ግን እንዳመጣጡ ትይዙታላችሁ። እንደዛ ከሆነ ኢንሻአላህ ባላህ ፍቃድ ደስተኛ ትሆናላችሁ። ቢከፋችሁም አላህ ስብሓነ ወተዓላ የበላይ አካል ስላለ የበላያችሁ ስለሆነ እሱ የሚያበላችሁ እንደሚያጠጣችሁ ራሱ ስታውቁ ደስ ይላችኋል። ባረከላሁ ፊኩም። እና ያው እንግዲህ ምናልባት አንዳንድ እህቶች እንደው የሆነ ነገር አለ አይደለ? ምናልባት አስቀይሚያችሁም ከሆነ አፉ በሉኝ። ወላሂ ለምክር ብላችሁ ካደረጋችሁት የሆነ ነገር ብላችሁ ካደረጋችሁት አፉ በሉኝ። ግን ሳየው comment ኡ ላይ በጣም የሚያስጠላ ነገር ነው ያለና አናቅሽም እንዴ ምናምን ሁላ። እኔም ይኸው እንደምታዩኝ የገጠር ልጅ ነኝ። ቅጠል ትለቅማለች፣ በት ታወጣለች፣ ከብቶችን ታግዳለች፣ ውሃ ትቀዳለች። በቃ እንደዚህ ነው ህይወቷ ማለት ነው ኑሮዋና የዚህን ህይወት ደግሞ አልፈንበታል ብሎ ብዙዎቻችን እንደው የሚገርማችሁ ድሮ ድሮ እንደዚህ ከብት የለም ነበር፣ ብዙ አንድ ነበር በሬ። እንዲሁም ደግሞ ማገዶ ራሱ ታች ወርደን ነበር በጣም ጉቶ የምናነግል ደባይ ማለት ነው። በቃ ቤተሰቦች ነጋዴ ነበሩ። አልሐምዱሊላህ ዛሬ ግን አልሐምዱሊላህ ረብል ዓለሚን በግብርና ስራ ተሰማርተው ያገኙትን ይበላሉ፣ ይኖራሉ። ቢያንስ ለንግድ ቦታ አህያ ጭነው ምናምን ሲሰቃዩ ፀሐይ ሲቃቃቸው ምናምን አይውሉም። ምንም ግብርና ስራም ከባድም ቢሆን ግን ግብርና ስራ ደስ ይላል። አንዳንዴ የምትበሉት ማኛ ነገር fresh ነገር ነው። አልሐምዱሊላህ ለምሳሌ የሚያልብ ሰው ወተት ሲጠጣ ከብቶችን ምናምን በቃ ማገዶ ወጣ ብሎ ሳይሆን እዛው ቤቱ ምናምን ነው የሚጠቀም እና ይሄ ነገር ደግሞ ሊያስደስት ይገባል እንጂ አያስከፋም። እና ውድ ቤተሰብ ቪዲዮን like share አድርጉት። ባረከላሁ ፊኩም። አላህ ሱብሃነሁ ወተዓላ ይጠብቃችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።